አሁን በዚህ ሰዓት ደሴ ከተማ በተለይ ዳሌ ቦሩ የሚባለው አካባቢ ጦርነት መኖሩን በከተማዋ ወደ ቦሩ መግቢያ አካባቢ ሰምተናል።
ሰቆጣን ያነሳኸው በነገራችን ላይ ህዝባዊ ሰራዊቱ በጣም ከፍተኛ አድናቆት የሚገባው በጣም በተለያየ ግንባር ብዙ ገድል እየፈጸሙ ያሉ ወጣቶች አሉ፣ የፋኖ አባላት አሉ። ለምሳሌ የዋግምራን አካባቢ በተመለከተ እንዳልከው በጣም ጥቂት ቦታ ነው የሚቀረው። እሱን ትዕዛዝ እየጠበቁ እንደሆነ ነው ተደጋጋሚ የሚሰጠው። ለምን ትዕዛዝ እንደማይሰጥ ግን አይገበኝም።
ወደ ሀይቅ ጫፍና ወረባቦ አካባቢ ዛሬ ከነጋ የተሳካ የአየር ድብደባ መደረጉን ሰምተናል። በተለይ በኩታበርና በባርዬ በኩል ወደ ደሴ ለመጠጋት ፍላጎት የነበረው እና ወደ ተጨማሪ ኃይሉ ነው ከኋላ አዲስ ኃይል የመጣው በአየር ኃይል በከፍተኛ ሁኔታ መጎዳቱን ነው እየሰማ ነው።
አሁንም ቢሆን ግን ትልቁ ውጊያ መረጃው ላይ እንደሆነ ነው እየታዘብን ያለ ነው። በመረጃ ከፍተኛ ውጊያ እያደረጉ ነው። በመንግስት በኩል ያለው የመረጃ አሰጣጥ በጣም ያሳዝን ነው። አሁንም ከትናንቱ ነው ያልተማረ ነው። አዲስ መስሪያ ቤት ተቋቁሟል። በዛሬው ዕለትም የሰጠውን መግለጫ ክቡር ሚኒስትሩ እያየሁ ነበረ፣ ዶክተር ለገሰ ቱሉ ሁሉም ኢትዮጵያዊ በያለበት ለመጨረሻው ፍልሚያ እንዲዘጋጅ ይላሉ።
አሁን በዚህ ጦርነት ግፍና ሰቆቃ እየተፈጸመበት ያለው አብዛኛው እንግዲህ በሚባል ደረጃ አገር መከላከያ ሚኒስቴር ራሱን ችሎ ጦርነቱ እሱ የሚመራው ቢሆንም ግን እንደ ህዝብ፣ እንደ አስተዳደር እና ደግሞ የጉዳቱ ሰለባ በመሆን በኩል ግን የአማራ ህዝብ ነው። እንግዲህ አሁን አራት ዞኖች ላይ ናቸው በዚህ ወረራ ውስጥ ያሉት። አሁን ምን እየሆነ ነው የሚለውን የአማራ ክልል መንግስት እንዴት ነው የሚገመግመው? የራሱን ህዝባዊ ኃይል በማንቀሳቀስ በኩል ከፌዴራሉ መንግስት ጋር ተጣምሮ በመስራት በኩል ምንድን ነው እየሰራ ያለው?
እንደ አዲስ ጥሪ የሚያደርጉት ቅድም ያልኩት ነገር ምንም ትርጉም የማይሰጡ ነገሮች ናቸው። ደጋግመን እንዳልነው ክተት እንኳ ሲታወጅ በሁኔታ፣ በጊዜ፣ በቦታ ያልታጠረ ዘፈቀዳዊ የሆነ ነው የሚያቀርቡትና incompetence ወይም የብቃት ማነስም ነው የሚታየው። በጥቅሉ ዝም ብሎ እንዲሁ ጦርነት አፈጻጸሙን የብቃት ማነስም ነው የሚታየው። በእኔ እምነት ህዝቡን እንኳን ያለውን potential አቅሙን እንዴት መጠቀም እንደሚቻልም በአግባቡ መልእክቶች ሲተላለፉ ስለማላስተውል ማለት ነው።
በተለይ የአማራ ክልል አመራሮች እኔ ባህር ዳርን ነው ወይ ደግሞ እነሱ ያሉበትን ቤተ መንግስት ብቻ ነው ወይ እንደ አካባቢ የሚቆጥሩት ወይ ደግሞ እሱ የእሱ ደህንነት ብቻ ነው ወይ የህዝቡ ደህንነቱ ነው የሚገለጸው የሚለው ነገር አሁን የበለጠ ትኩረት ካልተሰጠው ብዙ ጊዜ እንትኖች ቀርበዋል። ህወሓት ጦርነቱን ያደረገው የሙሉ ጊዜ ስራ ነው ያደረገው ጦርነቱን። በዚህ በኩል ደግሞ የምታየው የሙሉ ጊዜ ብቻ ሳይሆን አራት ዞን የተወረረበትም በማይመስል ሁኔታ ነው የፖለቲካዊ እንቅስቃሴዎችን መደበኛ እንቅስቃሴዎችን የምትመለከታቸው።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማና ያለን እናንተ እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በቀጥታ መረጃዎቹን በለጠ እንዲያቀርብልን ወደ በለጠ መራችኋለሁ። በለጠ ጤና ይስጥልኝ፣ መረጃዎችን ወደ ተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። በዚህ ሰዓት ከያዝናቸው መረጃዎች ደሴ እና አካባቢውን የተመለከቱ ናቸው አብዛኞቹ። እዛ አካባቢ ያለውን በማቅረብ እጀምራለሁኝ። አሁን በዚህ ሰዓት ደሴ ከተማ በተለይ ዳሌ ቦሩ የሚባለው አካባቢ ጦርነት መኖሩን በከተማዋ ወደ ቦሩ መግቢያ አካባቢ ሰምተናል። እንግዲህ በዛ በኩል ለ3 ቀናት ሲመታ፣ ሲበተን፣ ሲሞት፣ ሲቆስል የነበረ የህወሓት ታጣቂ በቦሩ ሜዳ አቅጣጫ በኩታበር መስመርም በላይ በሀይቅ መስመርም በታች በኩል ያለውን ማሰባስቦ በዳሊቦሩ የሚባለው የከተማዋ ሰሜን ምስራቅ ክፍል በሚባል ደረጃ ወደዛ አካባቢ መጠጋቱን ነው ይሄ እንግዲህ እየሰማ ነው። ዛሬ ወደ ከተማው በቅርብ ርቀት ተኩስ እየተሰማ መሆኑ ያው የከተማው ነዋሪ የመረበሽ ስሜት ውስጥ እንደገባ ሰምተናል። ይሄን ከደሴ አካባቢ ያገኘ ነው። ሌላ እዛ አካባቢ ኩታበር፣ አላሻ ሜዳ፣ አምባሰል ማርዬ፣ በዚህም በኩል ወደ ሀይቅ ጫፍና ወረባቦ አካባቢ ዛሬ ከነጋ የተሳካ የአየር ድብደባ መደረጉን ሰምተናል። በተለይ በኩታበርና በባርዬ በኩል ወደ ደሴ ለመጠጋት ፍላጎት የነበረው እና ወደ ተጨማሪ ኃይሉ ነው ከኋላ አዲስ ኃይል የመጣው በአየር ኃይል በከፍተኛ ሁኔታ መጎዳቱን ነው እየሰማ ነው። በርካታ ተሽከርካሪዎች፣ በርካታ ታጣቂዎች እና ወታደራዊ ቁሳቁሶች በአየር ኃይሉ አሁን መውደማቸውን ሰምተናል። ይሄ እንግዲህ ከኋላ አሁን ወደ ደሴ ከተማን ለመክበብ ነው። ወደ ደሴ ከተማ ጥሶ ለመግባት ሙከራ እያደረገ ላለው ታጣቂ ድጋፍ ሊሰጥ የነበረ የኋላ ደጀን ተብሎ የሚጠራው ነው። ይሄ ከሁለት አቅጣጫ ከፍተኛ የሚባል የአየር ጥቃት ደርሶበታል። ወደ ደሴ ስንመለስ ግን አሁን ደሴ ያው በጠዋቱም መርሃ ግብራችን በተለይ ሶስት ማሳሰቢያዎች ነበሩ። አንደኛው የመረበሽና ላሉባልታ ወሬ ቦታ በመስጠት ከተማን ለቆ መውጣት፣ ንብረትን ለአደጋ መጋለጥ፣ ሕይወትንም ለዛ ማጋለጥ ተገቢ አይደለም። ሁሉም ሰው ተረጋግቶ ከተማው እየጠበቀ ንብረቱን እየጠበቀ ካለው የጸጥታ ኃይል ጋር ተረጋግቶ አካባቢውን መጠበቅ እንዳለበት ነው። ምናልባት ይህንን ተሞክሮ ከሌላ አካባቢ መውሰድ ይገባል። በላይ እስካሁን እንግዲህ በሚደርሱ መረጃዎች መሰረት ቆቦም፣ ወልዲያም፣ መርሳም፣ ላሊበላም ሌሎች አካባቢዎችም የህወሓት የከተማ ሽብር ፈጣሪዎች ከጦርነቱ ቀድመው ህዝቡን በወሬ አሉባልታ እንዲፈታ ካደረጉ በኋላ የከተማው ህዝብ ለቆ ሲወጣ ያለማንም ከልካይ በከተማው ውስጥ የሚገኙ ንብረቶችን የግለሰብም የመንግስትም ለመዝረፍ ይመቻቸዋል። ባዶ ቤቶችን ገብተው ታጣቂዎቹ ይኖሩባቸዋል። በእንዲህ አይነት ሁኔታ ነው ያለው እና ወደ ከተማው እንኳ የመግባት እድል ቢኖረው አሁን ታጣቂ ቡድኑ ይህንን ነገር ማድረግ ያለበት ህዝቡ ነው እና ማንም ሰው ከተማውን ለቆ መውጣት የለበትም። ከደሴ በኋላስ ደግሞ ወደ የት ሊኬድ ይችላል? ደሴ ከግማሽ ሚሊዮን በላይ ተፈናቃይ ከላይኛው የወሎ ክፍል መጥቶ ያለበት ከተማ ነው። አሁን ይሄ ተፈናቃይ አለ። ሌላ ደግሞ የከተማው ህዝብ ደግሞ በዚህ አደጋ ውስጥ ሲገባና ለሽብርና ላሉባልታ ወሬ ተጋልጦ ከተማውን ለቆ የሚሄድ ከሆነ የከፋ ነገር ነው ሊደርስ የሚችለው። ያው ደሴ የከተማና ህዝባዊ ክምችቱም የሀብት ይዞታውም የከተማው ይታወቃል። ተመሳሳይ ነው እና እንደዚህ ያሉ ነገሮች አሁንም በድጋሚ እንደዛ መሆን አለባቸው። በተለይ አሁንም እንግዲህ እዛ የመጨረሻውን ማሳሰቢያ መንግስት ሊወስድ የሚገባው ተፈናቃዮቹ በተለይ አሉባልታ ወሬ በማውራት በኩል በተፈናቃይ ስም የመጡ የህወሓት ታጣቂዎች ቀድሞ ለ2 ወር ለ3 ወራት የቆዩ በከተማው ውስጥ ነባር የነበሩ የህወሓት አባላት እና ደግሞ እንዲሁ ዝም ብለው አንድ ወር የሚያደርሰውን ጉዳት የማይለኩ ሰዎች እያደረጉ ያለው ነገር አሁንም ዋጋ እንዳያስከፍል እንደ ሌሎቹ ከተሞች ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ በየትኛውም ሁኔታ የመከላከያን እንቅስቃሴ፣ የአማራ ልዩ ኃይል እንቅስቃሴ፣ የፋኖ እንቅስቃሴ፣ የጸጥታ ኃይሉን እንቅስቃሴዎች በየትኛውም ሁኔታ ከመግለጽ መቆጠብ ያስፈልጋል። ይሄ በማህበራዊ ሚዲያውም በመደበኛ የስልክ እንቅስቃሴም በወሬ ደረጃም በግለሰብ ደረጃም ቢሆን ይሄኛውን ከመግለጽ መቆጠብ የበለጠ አደጋ ይቀንሳል እንጂ የሚያመጣው ነገር የለውም። ህዝቡንም መተማመኛ ማሳጣትም ሊሆን ስለሚችል ማለት ነው። ከዚህ አካባቢ ወጣ ስንል ወደ ኮምቦልቻ አካባቢ በታች በኩል ለመግባት ፍላጎት የነበረው ታጣቂ ቡድን በኮርኬ በኩል ዛሬ ጠዋት ተመቶ መመለሱ ነው። በዚህ በኩል ኮማንዶዎቹ ትልቅ ጀብዱ ፈጽመዋል። የመጀመሪያ ዙር የመጣውን ኃይል ሙሉ በሙሉ ማስቀረታቸውና ለወሬ ነጋሪ አለመትረፉን ሰምተናል። ግን አሁንም በደሴም በኮምቦልቻም በኩል ከፍተኛ የሆነ ጫና ነው ያለው የሚሉ መረጃዎች ናቸው እየወጡ ያሉት። ከዛ ውጭ እስካሁን በዚህ ሰዓት ድረስ ደሴ ከተማን ተቆጣጥረናል፣ ኮምቦልቻ ከተማን ተቆጣጥረናል እየተባለ ከመቀሌ ጀምሮ እስከ ሮይተርስ ድረስ እስከ ዋሽንግተን ድረስ የሚወራው ወሬ እስካሁን ድረስ የተረጋገጠ አይደለም። ይህንን ወስዶ ሰው የራሱ ማድረግ አለበት። ከዚህ ያለፈ ነገር እንኳ በጦርነት ውስጥ ተለዋጭ ነገሮች ቢኖሩ እንኳ ደሴ እንኳ ቢገባ እና ደሴ በቁጥጥር ስር እንኳ ቢሆን ከሌሎች ከተሞች የነበረውን ትምህርት መውሰድ የሚያስፈልግበት ጊዜ አሁን መሆኑን መናገር ያስፈልጋል። ከዛ ውጭ ወደ ዋግ ስንሄድ ሰቆጣ አካባቢ ሰቆጣ ከተማን ለመቆጣጠር የወገን ኃይል የመጨረሻውን ትዕዛዝ እየተጠባበቀ መሆኑን ነው። ሰቆጣ፣ ዋግኽምራ አብዛኞቹ አካባቢዎች ነፃ መውጣታቸውን የደረሱን የመረጃ ምንጮች አመላክተዋል። ከዛ በተለየ ሁኔታ ግን እንደው ወደ ኋላ መለስ ብሎ ፖለቲካዊ አመራሩና ወታደራዊ ሁኔታውን የሚለውን ወደ መጨረሻ መነጋገር ያስፈልጋል። በዚህ ላይ አስተያየትም ይኖራል። አንተ በኩል ያሉ መረጃዎችን አድርስና በኋላ።
ጥሩ በለጠ፣ በጣም አመሰግናለሁኝ። እዚሁ ደሴ አካባቢ ካለው ሁኔታ አንጻር ኮሎኔል አለበል አማረ አንድ አስተያየት ሰጥተው ተመልክቻለሁ። ለነገሩ መልእክትም ነው። መልእክቱን ለሚሰሙ ሰዎች በተለይ ለወጣቶች ያስተላለፉት መልእክት ነው። የሰራዊቱን የእንቅስቃሴ ነጻነት በተመለከተ ያሰፈሩት ነው። በጦርነት ሰራዊቱ ከቦታ ቦታ እንቅስቃሴዎችን አድርጎ በሚመቸው አኳኋን ውጊያ ለማድረግ በሚያደርጋቸው እንቅስቃሴዎች ጊዜ መረበሽ ሳያስፈልግ የወታደሩን እንቅስቃሴ ነጻነት ማክበር እንደሚያስፈልግ ያነሱት ነው። ይሄ ደሴ አሁን ካለው ሁኔታ አንጻር የደሴ ወጣቶች ይህንን ጉዳይ የሰራዊቱን ሁኔታ እንድትረዱት የሚል መልእክት ነው። እንግዲህ ወታደራዊ ባለሙያ ጠዋትም ስንለው እንደነበረው ባለሙያዎቹ ሲናገሩ ማዳመጥ ያስፈልጋል። ኮሎኔል አለበል አማረ ይህንን መልእክት አስተላልፎ ተመልክቻለሁ። አንዱ መረጃ ይሄ ነው። ሌላኛው በለጠ ሰቆጣን ያነሳኸው፣ በነገራችን ላይ ህዝባዊ ሰራዊቱ በጣም ከፍተኛ አድናቆት የሚገባው በጣም በተለያየ ግንባር ብዙ ገድል እየፈጸሙ ያሉ ወጣቶች አሉ፣ የፋኖ አባላት አሉ። ለምሳሌ የዋግምራን አካባቢ በተመለከተ እንዳልከው በጣም ጥቂት ቦታ ነው የሚቀረው። እሱን ትዕዛዝ እየጠበቁ እንደሆነ ነው ተደጋጋሚ የሚሰጠው። ለምን ትዕዛዝ እንደማይሰጥ ግን አይገበኝም። ከጎንደርም ከጎጃም አጋዥ ኃይሉ ሁሉ እዛ አለ፣ በስም የሚታወቁም ሳይቀር ማለት ነው። በተለይ ጃዊ አካባቢ እንቅስቃሴ ሲያደርጉ የነበሩ፣ ምዕራብ ጎንደር አካባቢ እንቅስቃሴ ሲያደርጉ የነበሩ የህዝባዊ ሰራዊት አካልም እዛ አሉ እና ይህንን እንቅስቃሴ በበጎ መጠቀምና የሚያስፈልጋቸውን አቅርቦ በዛ በኩልም እንቅስቃሴ ቢደረግ ምናልባት ደሴ አካባቢ ያለውን ጫና መቀነስ ይቻላል። ይህን ደጋግመን እያነሳን ነው። የጋሸና ግንባር አሁን፣ የጭፍራ ግንባር፣ የላሊበላ ግንባር ደግመን አሁን እንዳነሳ ነው የሰቆጣ ግንባር በጥሩ ሁኔታ ላይ ያለ ቢሆንም ነገር ግን ትዕዛዝ አልተሰጠም በሚል እንቅስቃሴ የለም። ደሴ ላይ ጫናው እንዲኖርም አንዱ የፈጠረው እድል ይሄ ሳይሆን አይቀርም። ለማናቸውም ደሴ አካባቢ ያለውን በለጠ እንዳነሳው ሆኖ ያው ተኩስ አሁንም በከተማው በቅርበት ርቀት ብዙ ተኩስ እንደሚሰማ ያነሳው ትክክል ነው። እንግዲህ አሁንም ቢሆን ግን ትልቁ ውጊያ መረጃው ላይ እንደሆነ ነው እየታዘብን ያለ ነው። በመረጃ ከፍተኛ ውጊያ እያደረጉ ነው። በመንግስት በኩል ያለው የመረጃ አሰጣጥ በጣም ያሳዝን ነው። አሁንም ከትናንቱ ነው ያልተማረ ነው። አዲስ መስሪያ ቤት ተቋቁሟል። በዛሬው ዕለትም የሰጠውን መግለጫ ክቡር ሚኒስትሩ እያየሁ ነበረ፣ ዶክተር ለገሰ ቱሉ ሁሉም ኢትዮጵያዊ በያለበት ለመጨረሻው ፍልሚያ እንዲዘጋጅ ይላሉ። ዝግጅት እንደ አዲስ እንዲዘጋጅ ብሎ ጥሪ ማድረግ ምንድን ነው የሚለውን እንዲሁ በትርጉም ደረጃ ስሜት ይሰጣሉ ወይ አሁን ላይ የሚለው በቀጣይነት ትግሉን ለማቀጣጠል አቅጣጫዎች ተቀምጠዋል ይላሉ። ቃል በቃል ነው እያነሱት ያሉት እና ከመደበኛ ሰራዊቱ ውጭም ያለው ኢትዮጵያዊ ይዘጋጅ የሚል ነው። ትናንትና ባህር ዳር ላይ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩን ጨምሮ የነበሩ ከፍተኛ አመራሮችም ይህንን ብለዋል። ምን ማለት ነው የሚለውን ወይ ቀርቦ በደንብ በሚዲያዎች ተንትነው ማቅረብ አለባቸው። አሁን በፊት ከተደረጉ ጥሪዎች ይለያል። መደበኛ ሰራዊቱ ከሚወስደው ሚና ውጪ ነው የሚጠበቀው ምንድን ነው የሚለውን ማብራራት ያስፈልጋል እና አንዱም የመረጃ ክፍተት ይሄ ነው በከፍተኛ ደረጃ እየታየ ያለው። በለጠ እንዳነሳው እንግዲህ ከፖለቲካ ጉዳዮች እንግዲህ ሰራዊቱ በጣም ብዙ ዋጋ እየከፈለ ነው። ህዝባዊ ሰራዊቱም ብዙ ዋጋ እየከፈለ ነው። በፖለቲካ አመራሩ በኩል ብዙ ያልታዩ ነገሮች አሉ። እንግዲህ ፖለቲካ አመራሩ ላይ ምንድን ነው እንደው ትችትም ጠዋት እንዳነሳ ነው በአግባቡ እየቀረበ አይደለም እና በለጠ ወደ በኋላ ላይ ማነሳው አለ ስላልክ ወደ አንተ ነው የምመልሰው። ምንድን ነው የታየህ ነገር አጠር አድርገህ ግለጽልን።
አዎ፣ ምንድን ነው በላይ እንግዲህ ይህንን ጦርነት ያው በብዙ መልኩ ያው ፈልገው የመጣ ጦርነት አይደለም። ኢትዮጵያ ፈልገው የመጣች አይደለም። የዛሬ አንድ አመት ነው እንግዲህ አንድ ዙር አመት እየሞላው ነው። አሁን ጥቅምት 24 ከ3 ቀናት በኋላ የጦርነት አንድ አመት ሊሞላው ነው። ይህንን ጦርነት ህወሓት ነው የጀመረው። ሰሜን እዝ ላይ ያደረሰው ግፍና በደል ይታወቃል። ከዛ በኋላ ያሉትን ጊዜያት በምዕራፍ ከፋፍሎ ማየት ያስፈልጋል። ሰሜን እዝ የተጠቃበት ጊዜና እስከ ህዳር 19 ድረስ ከጥቅምት 24 ወይ ከጥቅምት 26 ቀን ጠቅላይ ሚኒስትሩ እንግዲህ ማታ ወጥተው ጥቅምት 24 ሌሊት ወጥተው ያንን ጥሪ ካደረጉና ቀይ መስመር መታለፉን ካሉና ሁሉም ነገር በአንድ እዝ ሆኖ የሰሜን እዝ ላይ የተፈጸመው ነገርና ያን የፈጸሙ ሰዎች መያዝ አለባቸው ብሎ ከታወጀ በኋላ ጦሩ ወደ ሰሜን ተንቀሳቀሰበት መቀሌን ህዳር 19 ቀን እስከተቆጣጠረበት ጊዜ ያለው ድረስ አንድ ዘመቻ አለ። እሱ ዘመቻ እንዴት እንደተመራ ሁላችንም እናውቀዋለን። ጠቅላይ ሚኒስትሩ ራሳቸው ቆመው የመሩ ጦርነት ማለት ትችላለህ። በየሁለት ቀናቱ በሚባል ደረጃ ነበር እየመጡ መግለጫ ይሰጡ የነበረው። Situation room ኣቸውን እንደ አጠቃላይ እንግዲህ ወታደራዊ ሙያም ስላላቸው እሱን ተጨምረው ነው ሲመሩት የነበረው ያ ጦርነት። ያ ጦርነት እንግዲህ በ17 ቀናት ነው የተጠናቀቀው። ከዛ በኋላ ምንድን ነው የሆነው? መቀሌ ከተያዘ በኋላ እስከ ሰኔ 21 ቀን ድረስ የሆነው ምንድን ነው? ከዛ በኋላ የሆነው ነገር እሱ ለራሱ ይቀመጥና ሰኔ 21 የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ከወጣ በኋላስ የሆኑት ነገሮች ምንድን ናቸው የሚለው ይሄኛውን ደግሞ በሁለት ምዕራፍ ከፍሎ ማየት ያስፈልጋል። የመጀመሪያው ከሰኔ 21 መከላከያ እስከወጣበትና እስከ መጨረሻው ነሐሴ መጨረሻ ድረስ የነበረው ጦርነት ወጣ ገባ ብሎ እስካቆመበት ጊዜ ድረስ ያለውን ልትወስድ ትችላለህ። ከዛ በኋላ ደግሞ ከመስከረም አሁን የአሁኑ ወቅታዊ ጦርነት የተጀመረበት መስከረም 28 ጀምሮ አሁን ድረስ ወደ አንድ ወር እየተጠጋው ነው። ይሄን ለየብቻ ማየት ያስፈልጋል። በላይ እንግዲህ ሰኔ ላይ መከላከያ ከትግራይ የወጣበትን ምክንያት መንግስት በሚችለው መጠን አብራርቷል። ሌላውም አካል የራሱን አረዳድ ወስዷል። እሱ እንዳለ እናስቀምጠውና ክረምት ላይ ህወሓት በተለይ በ2 ወራት ከኮረም ተነስቶ እስከ ደብረ ታቦር የደረሰበትን ግስጋሴ የምናስታውሰው ነው የሚሆነው። እሱ ጊዜ ተወስዶ ከደብረ ታቦር ወደ ኋላ ማስመለስ ተችሎ እስከ ጋሸና ድረስ እንዲኮራመት ከተደረገ በኋላ ያለው ረጅም ጊዜ በአንጻሩ ህወሓት በተቆጣጠራቸው አካባቢዎች ራሱን ሲያዘጋጅ ሲቆይ በመንግስትና ፖለቲካዊ አመራሩም በዛ ልክ ጠንካራ ይሆናል፣ ጉዳዩን ትኩረት ሰጥቶት ይሰራል ተብሎ ይሄኛው የአሁኑ ሲጀመር በተለይ ህወሓት መስከረም 26 የዛሬ ወር ማለት ነው ሊወሩኝ ነው ባለሹመቱን ምክንያት በማድረግ ልወረር ነው ልጠቃ ነው ብሎ አንድ አራት አምስት ቦታዎችን ወገልጤናን፣ ውጫሌን፣ ገረገራን ሌሎች ቦታዎችን ጠቅሶ በቃል አቀባይ በኩል ሲናገር የነበረው ነገር ከዛ በኋላ ጠቅላይ ሚኒስትሩም ለዚህ ጦርነት ባስፈለገ ጊዜ ሊደረግ የሚችለውን ነገር በየትኛውም ደቂቃና ሰዓት የምናደርገው ነገር እናንተን ተአምር የሚያስብል ነው ካሉ ከዛ በኋላ የመከላከያ ዋና ዋና የጦር አመራሮች ጄኔራሎች ወጥተው የተናገሯቸው ነገሮች እያየና ዛሬ ያለበትን ሁኔታ ወደ ኋላ ተመልሰን ስናየው አሁንም በሙሉ ጊዜ እየተሰራ ነው ብሎ መናገር የማይቻልበት ሁኔታ እንዳለ እንገነዘባለን። በተለይ ይሄ ጉዳይ ደግሞ ወደ አማራ ክልልና ወደ አማራ ክልል አመራሮች ሲሄድ ራሱን የቻለ የተለየ ግምገማ ይኖረዋል። አሁን በዚህ ጦርነት ግፍና ሰቆቃ እየተፈጸመበት ያለው አብዛኛው እንግዲህ በሚባል ደረጃ አገር መከላከያ ሚኒስቴር ራሱን ችሎ ጦርነቱ እሱ የሚመራው ቢሆንም ግን እንደ ህዝብ እንደ አስተዳደር እና ደግሞ የጉዳቱ ሰለባ በመሆን በኩል ግን የአማራ ህዝብ ነው። እንግዲህ አሁን አራት ዞኖች ላይ ናቸው በዚህ ወረራ ውስጥ ያሉት። አሁን ምን እየሆነ ነው የሚለውን የአማራ ክልል መንግስት እንዴት ነው የሚገመግመው? የራሱን ህዝባዊ ኃይል በማንቀሳቀስ በኩል ከፌዴራሉ መንግስት ጋር ተጣምሮ በመስራት በኩል ምንድን ነው እየሰራ ያለው? ሌላ የሚተማመንበት ኃይል ብቻ ላይ ነው ወይስ ደግሞ እነሱ እያገዙ ነው ወይ? ታስታውሳለህ፣ ሰሞኑን እንኳ ለመጀመሪያ ጊዜ የክልሉ አዲሱ ፕሬዚዳንት መግለጫ እንዲሰጡ የተደረገው በስንት መጎትጎት በኋላ ከስንት ጩኸት በኋላ ከውጫሌና ከሀይቅ ጫና በኋላ ነው ያን የሆነው። የሆነውስ ነገር ያ ጥሪስ ምን ደረሰ? ከአሁን በፊት 3 4 ጊዜ ጥሪ ተደርጓል፣ ህዝባዊ ጥሪ ተደርጓል። እነዚህ ጥሪዎች እንዴት ነው እየተስተናገዱ? አፈጻጸማቸው ተገምግሟል ወይ? ባለፈውም ስናነሳው ነበር። የተጠሩት ጥሪዎች የክተት ጥሪዎቹ የክተት አዋጅ እንኳ ባይሆን የክተት ጥሪዎቹ በምን የግዴታ ማዕቀፍ የታቀፉ ናቸው? ውጤቱስ ምንድን ነው የሚለው ነገር አሁን በድጋሚ መታየት አለበት። ይሄ የማይሆን ከሆነ ግን ምናልባት የአማራ ህዝብ ከዚህ በላይ ዋጋ መክፈል ያለበት አይመስለኝም። እኔ በታሪክ ውስጥ ራሱን በየአካባቢው እያደራጀ ዓለም አቀፍ የውጭ ጠላቶችንም የውስጥ ጠላቶችንም የመከተበት ታሪካዊ ሁኔታ አለ። እሱን እንግዲህ በኢትዮጵያ ውስጥ ከሚኖረው stake ጋር በኢትዮጵያ ውስጥ ካለው ድርሻ ጋር እሱን እያመዛዘኑ እንደዛ ያለ ነገር አቅጣጫ መያዝ ያለበት ጊዜ እኔ አሁን ይመስለኛል በላይ። ምክንያቱም ብዙ ነገር ነው ያለው አሁን በየሀገራችን የፖለቲካ አሰላለፉንም የኃይል አሰላለፉንም እና የብሔር ፖለቲካውን ለየብቻ በየፈርጁ ስናየው አሁን ካለው ጦርነት ላይ እንደ ሀገር ትርፍ ባይኖርም ግን በግለሰብና በብሔር ደረጃ እናተርፋለን የሚሉ አካላቶች ላይጠፉ ይችላሉ። ይሄ ትላንትና ከትላንት ወዲያ በታሪክ ውስጥ ያጋጠመው እና 83 ዓመተ ምህረት አጋጥሞ የነበረው ታሪክ አሁን ድጋሚ ሊደገም የሚችልበት እድል የለም። ከዛ ውጭ ሁኔታዎች በሙሉ በጦርነት ይመለሳሉ ማለት ደግሞ ያው የጦርነትን ባህሪ የማይረዳ ሰውም የለም። ከዛ ባሻገር ላሉት ነገሮችም ያለው ነገር ምንድን ነው? ወታደራዊ አቅምህን ፖለቲካዊ አቅምህን አሳድገህ ነው ወይ የምትደራደረው ወደ ሌላ ንግግር የምትመጣው ወይስ ከዚህ ባሻገር ህዝቡ የማይመለከተውና ለህዝቡ የማይረዳው ነገር ያለም ከሆነ እሱን በማስረዳት ህዝቡ የሚጠበቅበት እንዲያደርግ በማድረግ በኩል ፖለቲካዊ ትኩረቱ በጣም ዝቅተኛ ሆኖ ነው እኔ እየተመለከትኩት ያለው። በጣም ዝቅተኛ ሆኖ ነው እየተመለከትኩ ያለው። በተለይ የአማራ ክልል አመራሮች እኔ ባህር ዳርን ነው ወይ ደግሞ እነሱ ያሉበትን ቤተ መንግስት ብቻ ነው ወይ እንደ አካባቢ የሚቆጥሩት ወይ ደግሞ እሱ የእሱ ደህንነት ብቻ ነው ወይ የህዝቡ ደህንነቱ ነው የሚገለጸው የሚለው ነገር አሁን የበለጠ ትኩረት ካልተሰጠው ብዙ ጊዜ እንትኖች ቀርበዋል። ህወሓት ጦርነቱን ያደረገው የሙሉ ጊዜ ስራ ነው ያደረገው ጦርነቱን። በዚህ በኩል ደግሞ የምታየው የሙሉ ጊዜ ብቻ ሳይሆን አራት ዞን የተወረረበትም በማይመስል ሁኔታ ነው የፖለቲካዊ እንቅስቃሴዎችን መደበኛ እንቅስቃሴዎችን የምትመለከታቸው። ይሄ ጦርነት አሁን ውጊያ ሊሆን ይችላል። ይሄ ጦርነት ለሚቀጥሉት ብዙ ዓመታት ላያቆም ይችላል። ከዛ አንጻርም ያሉት ሁኔታዎች አሁን እንደገና መፈተሽ ይገባቸዋል። አሁን ለመፈተሽ በጣም ቢዘገይም ግን ጨርሶ ከመቅረት የተሻለ ነው የሚል አስተያየት ለመስጠት ነው። በላይ በዚህ በኩል አንተ የምትጨምረው አስተያየት ካለህ መጨመር።
ጥሩ። አይ ምንም አስተያየት የለም። እንግዲህ ያላልነው ነገር የሚጨመር ነገር ያለ አይመስለኝም። ፖለቲካ already ብልጽግና ውስጥ ነው ከአሁን በፊትም ራሱን እንዲፈትሽ የምናነሳው። አሁንም የብልጽግና አመራር አንዳንድ ቦታ እኮ ጦርነት ያለ አይመስልም። አንዳንድ ክልሎች ሌላ ሌላ ዓለም ላይ ናቸው። አንዳንዶቹ ደግሞ ተወጥረዋል። ለማናቸውም ይሄ ትናንትና ባህር ዳር ተገናኝተናል ብለዋል ሁሉም የስራ አስፈጻሚ የህግ አስፈጻሚ አካላት። በዛ የተነሳውን ዝርዝር ሁኔታ ቅድም እንዳልኩት በሚዲያ ያብራራሉ ብለን ተስፋ እናደርጋለን። ማብራራቱም ግዴታ አለባቸው። ህዝብ የማወቅ መብት አለው። እንደ አዲስ ጥሪ የሚያደርጉት ቅድም ያልኩት ነገር ምንም ትርጉም የማይሰጡ ነገሮች ናቸው። ደጋግመን እንዳልነው ክተት እንኳ ሲታወጅ በሁኔታ በጊዜ በቦታ ያልታጠረ ዘፈቀዳዊ የሆነ ነው የሚያቀርቡትና incompetence ወይም የብቃት ማነስም ነው የሚታየው። በጥቅሉ ዝም ብሎ እንዲሁ ውስጥ ጦርነት አፈጻጸሙን የብቃት ማነስም ነው የሚታየው። በእኔ እምነት ህዝቡን እንኳን ያለውን potential አቅሙን እንዴት መጠቀም እንደሚቻልም በአግባቡ መልእክቶች ሲተላለፉ ስለማላስተውል ማለት ነው የሚሆነው እና ያለን ደሴ አሁን ያለውን ጫና ተረባርቦ መቀነስ የሚቻልበት እድል ካለ እንግዲህ እናያለን። ቀደም ብለህ እንዳነሳው የአየር ኃይል የሚወስዳቸው እርምጃዎች በአዎንታዊነት የሚታዩ ናቸው። እንግዲህ የሚሆነውን ነገር ለተመልካቾች ያው በሚደርሰን ልክ መረጃዎችን ለማድረስ እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። መልካም ጊዜ ይሆንላችሁ።